ሰላም ቤተሰቦቼ፣ እንዴት አላችሁልኝ? እንደምን ከረማችሁልኝ? እንደምን ቆያችሁልኝ? ዛሬ እኔና ክርስቲያን በድሮ መዝሙር እያስለመድኳት ነው እና እንደምን አላችሁልኝ? ጥፍት ብለን ከረምን። ይህ ክሪስ and የዓለም ቲዩብ ነው። እኔ የዓለም ብርሃን አበበ ነኝ። ልጄ ደግሞ እንደምታውቋት ክርስቲያን ትባላለች። እንደምናችሁልን? ደህና ናችሁ? ጠፋን፣ 15 ቀን ሆነን እና የዋይፋይ እንደዚህ የብልሽት የቴክኒክ ችግር ስለነበረ ይቅርታ አድርጉልን። እንደምን አላችሁልን? እንደምን ከረማችሁልን? እንዴት ናችሁ? በያላችሁበት ደህና ናችሁ ወይ? በጣም ነው የናፈቃችሁኝ። የእናንተን comment ማንበብ በጣም ነው የናፈቀኝ። ሁሉም ነገር በጣም ነው የናፈቀኝና እኔም ራሴ በጣም ነው እንትን ያልኩትኝ። በየሳምንቱ እናንተ ጋር መድረስ እፈልግ ነበረ። ሆኖም ባለው ሁኔታ ስላልቻልኩ ነው፣ ከአቅሜ በላይ ስለሆነብኝ ነው። ቤተሰቦቼ እንደምን ከረማችሁልኝ? በያላችሁበት ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁም እንዴት አላችሁልኝ? እኛ ክርስቲያን እንደምታዩት ደህና ናት። አሁን እግዚአብሔር ይመስገን ጤንነቷ በጣም ደህና ናት። ብዙ ጊዜ ምግብ ከበላች በኋላ አይረጋላትም ነበረ፣ ምግብ ይወጣባት ነበረ። ያው መድኃኒት እየዋጠች ነው። መድኃኒት ትውጣለች። ከምግብ በፊት 30 ደቂቃ የሚቆይ መድኃኒት ትውጣለች። አሁን ያ መድኃኒት እንትን አለ። አንድ መድኃኒት ኖርዌይ የሚኖር ኢትዮጵያዊ ነው። በጣም ተጨንቆ ፈልጎ ጠብታ ልኮላት፣ ያ ጠብታ እዚህ ሀገር ያለውን ስለለመደችው ጠብታውን ቢያላት፣ ነገር ግን ቫይታሚኖች፣ fish oil፣ የተለያዩ ቫይታሚኖች፣ እኔ ራሱ በጣም በሚገርም ሁኔታ በጣም ከ10 ዓመት በላይ የተረጋጋ እንቅልፍ ወስዶኝ አያውቅም። ብዙ ጊዜ እባንናለሁ። ከዛ በኋላ መተኛት አልችልም። ክርስቲያንን አሁን አንድ ሁለት ሰዓት በአንድ ጎኗ ከተኛች እንደገና በሌላ ጎኗ ለማገላበጥ ብዬ በቃ የሆነ የሰቀቀን እንቅልፍ ነበረ። ማግኒዥየም ልኮልኝ አሁን ጥሩ እንቅልፍ እየተኛው ነው። በጣም ይኸው ሰውነቴም እንደምታዩት እየወፈርኩኝ ነው። የመላከ ሰላም የቅዱስ ሩፋኤል ልጅ ስብሐት አማረ ይባላል። ኖርዌይ የሚኖር፣ በጣም ነው የማመሰግነው ስብሐት ከጓደኞቹ ጋር፣ ጓደኞቹ ሚኪና ሜሪ የዩቲዩብ account ኡ እዚህ አልከፈት ብሎ የእንትኑ እነሱ search አድርገው የዩቲዩብ እንዲከፍለኝ አሁን አድርገውልኛል። ማለት እጄ ላይ ገብቷል ማለት ሳይሆን አሁን ዶላር መቁጠር ጀምሯል። አሁን የምር የምር የእውነት like፣ share፣ subscribe በፍጹም በፍጹም መረሳት የለበትም። እናንተም እየተዋችሁኝ ነው። ለነገሩ እኔም እየጠፋው ስለሆነ ነው። በጣም ከዚህ በኋላ እንደ እግዚአብሔር ፍቃድ የመብራቱ የምኑ ጉዳይ ካላሳሰበ እመጣለሁኝ። ክርስቲያንን አሳያቸዋለሁ። እኔም ብቅ እላለሁ። ዛሬ ትንሽ አጭር ግጥም፣ ሁል ጊዜ ዝም ብሎ እንደዚህ ሰው መሆን እንደዚህ ሰው አለመሆን እንደዚህ እንደዚህ ከሚል ወጣ ብሎ ዝም ብሎ ማማ እናቴ ቀና በይ ወደዚህ ዝም ብሎ ስለ ፍቅር እችልበታለሁ ወይ ብዬ ራሴን ልገምት አልኩኝና እስቲ ስለ ፍቅር የጻፍኳትን አንድ ሁለት ስንኝ አዳምጡኝና ትገመግሙልኛላችሁ፣ አስተያየታችሁን ትሰጡኛላችሁ። እንቅልፌን ተውልኝ ይላል። ያኔ አጥፊው አንተ ሆነህ ሳለህ የበደልከው፣ እኔ ይቅርታ እያልኩ መውደዴን ላቆየው፣ አብሬህ እንድቆይ እየለመንኩ በእንባ፣ ልብህ መሄድ ሽቶ ካሰበው ጋር ገባ። ከዛልህ አንድ ዕለት ከተጣላንበት ከጥቂት ወር ኋላ ሰዎች አወሩልኝ እንዳገባህ ሌላ፣ ይባሳት ብለውኝ ፎቶዋን አሳዩኝ። ያን ዕለት እያሰላሰልኩኝ አልተኛሽ ብሎኝ በግድ አባብዬው ሸለብ አደረገኝ። ለአዲሷ ፍቅርህ አንዳች ህልም አሳየኝ። ቅድድድ ባለ ልብስ ገላዋን ሸፍና ሰው የሌለበት ቤት ለብቻዋ ሆና ላንተው ነው መሰለኝ ቡና ስታፈላ፣ አላስችልሽ ብሎኝ ምን ሆነሽ ነው ብላት ስትወጣ ስትገባ በነገር ገርፋሃት ራስ ወዳድ ሆነ ራሷን ረስተሃት ፍቅርህ እንደ ራባት ደስታም እንደ ጠማት አልቅሳ ወራችኝ ሆድም እንደ ባሳት። እኔም የህልሜን ፍች ለመስማት ጓጉቼ ሲነጋ ጠብቄ አያቴን ብነግራት ከባዱን ቃላት ቀለል አርጋ ፈታ ስትል አስረዳችኝ ቅናት እንደሆነ ያየሁት ሲፈታ።
እስኪ ምን ይባላል ይህ አይነቱ መውደድ፣ ፈቅዶ የሄደን ሰው ተኝቶ ማሳደድ ፍርዳ ነዋ። እሺ እሺ የኔስ ይሁን፣ አንተ ግን ተው በቃ። ምሽት እያሰላ ልክ እንደ ጨረቃ፣ መቸገሬ ሳያልፍ ያለፈው ሳይበቃ፣ ህልሜንም ልትሰርቀኝ ጨለማ አትከፋ። ቀን ቀን ስላለብኝ አቅሜን የሚያሳጣ እልፍ የትዝታ ጦስ ያሳብ ናፍቆት ጣጣ፣ እንቅልፌን ተውልኝ ሌት በህልሜ አትምጣ ይላል። እንግዲህ ያው ከእኔና ክርስቲያን አብረን እየተቀባበልን የዘፈንነው ዘፈን ላይ የውላችሁ ልቤ አሁንም ዘፈን ላይ ነው ያለው። እየተቀባበልን የገጠምነው ግጥም ነው። ሁል ጊዜ አስተያየታችሁ አንዳንዶቻችሁ ዝፈኝልን ቆንጆ ነው ትሉኛላችሁ፣ አንዳንዶቻችሁ ደግሞ ዘምሪልን ትሉኛላችሁ። እና እኔ መዝሙር ብዙ እንትን አልልም፣ እዘምርላታለሁ፣ መዝሙርም ዘፈንም ዘፍንላታለሁ። እና በጣም ብዙ ግን ወደ ዘፈን ነው የማደለው። ያው ዝም ብዬ ማንጎራጎር ደስ ስለሚለኝ ነው። እና ያልተሞረደ ድምፅ፣ ሁል ጊዜ exercise vocal የማይሰራ ድምፅ አብሮ ግን ያለውን ነገር ለመርሳት እዚህ ጋር ያሉትን ነገሮች እርስት አድርገን ደስ የሚል ነገር ለማሳለፍ እኔና ክርስቲያን አንዳንዴ እንዘፍናለን። እና ቅድም እቴሜቴ እንዳልኩላችሁ አሁን ደግሞ በዛ በበጋ ልበል መዝሙር ይሆን ቤቢ ይቅር ወይ እማማ ወይዬ ማማዬ ወይ ወይ እማማ ትዝታ እንዝፈን ማሪ ትዝ እንዳል ማማዬ እኔና አንቺ እሺ በዛ አንቺ እንዘምር እሺ እኔና አንቺ ክርስቲያንዬ።
ሶስት
በዛ በበጋ በዛ በበጋ እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ፣ ልጅቷን አያት ተከናንባ፣ ወደደችው ወደዳት ይዟት ጠፋ በሌሊቱ። ደሞ ደሞ ብዙ ተጉዞ አባይ ደረሱ በጣም ከሞላ፣ ለመሻገር ሲሞክሩ ሰምጣ ቀረች የሱ ፍቅሩ፣ አዘነላት ቀረች የሱ ፍቅሩ ሰምጣ ቀር እማማ ሰምጣ ቀረች የሱ ፍቅሩ፣ አዘነላት ሆዱ ባባ አለቀሰ የፍቅር እምባ።
ችን ቆይ ቆይ ችን።
የኔ ፍቅር የኔ ፍቅር አረሳሽም እስከ መቃብር፣ ሄደሻል አንቺ ለዘላለም ደሞ ከሞት የሚቀር የለም። ትዝታዬ ለኔ ትዝታዬ ላንቺ ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ እንዳላንጎራጉር ምዬ ተገዝቼ እንዳላንጎራጉር ምዬ ተገዝቼ ታዲያ እንዴት ያስችለኝ ትዝታን ሰምቼ። የትዝታ ስሜት ልብ ላይ ነዳጅ የትዝታ ስሜት ልብ ላይ ነዳጅ አይጠፋም ጊዜም ይዳፈናል እንጂ አይጠፋም ጊዜም ይዳፈናል እንጂ። ትዝታሽ ዘወትር ወደኔ እየመጣ ትዝታሽ ዘወትር ወደኔ እየመጣ እፎ የምልበት ሕይወቴ ጊዜ አጣ እፎ የምልበት ሕይወቴ ጊዜ አጣ። እህህ ምንድነው እንደ መንፈቅ ልጅ እህህ ምንድነው እንደ መንፈቅ ልጅ ህመሜን ሰው አውቆት እሞታለሁ እንጂ ባለፍሽበት ላላልፍ ለሰው ተናግሬ እከተልሽ ጀመር ፍቅርሽ ገብቶ በእግሬ፣ እግሬ ለቀቀና ተሻገረ በእጄ፣ እግሬ ለቀቀና ተሻገረ በእጄ፣ ይውለበለብ ጀመር ስታልፊ በደጄ። ምንድነው ትዝታ? ምንድነው ሰው ማፍቀር? ምንድነው ትዝታ? ምንድነው ሰው ማፍቀር? ሁሉም ይቀር የለ የተለዩ ውለታ፣ እህን እንደ መንፈቅ ልጅ ህመሜን ሰው አውቆ ትሞታለሁ እንጂ፣ ወየ ጉድ ጉድ እስከ ወዲያኛው፣ ወየ ጉድ ጉድ እስከ ወዲያኛው፣ አንጎራጉራለሁ እኔማ ብቸኛ፣ አንጎራጉራለሁ እኔማ ብቸኛ አንጎራ። እና ሌላ ቀን ግን በስነ ስርዓት ተዘጋጅተን በደንብ እውነት ቆንጆ ቆንጆ ዘፈንና ትረካ ደግሞ በሚቀጥለው በጣም ያሰብኳት ቆንጆ አጠር ያለች ትረካ አለች። እሷን አቀርብላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe አሁን የምር የእውነት ይጀመር። በጣም ነው የምወዳችሁ። በያላችሁበት ሰላም ሁኑልኝ። ሀገራችን ሰላም ያርግልን። ሰላም ሁኑልኝ።